ኢትዮጵያዊነት በትውልድ ቅብብሎሽ ሲገነባ፣ ሲጠብቅ፣ ሲጠነክር ኖሮ።
የባለተስፋ ሀገር ኢትዮጵያ ነጸብራቋ አዲስ አበባ ከተማም አዲስ ዓመትን በኢትዮጵያዊ እሴትና ሀገራዊ ትሩፋቶች ለመቀበል መሰናዷን አሃዱ ብላለች። የኢትዮጵያዊነት ልክን ባሳየ የረዥም ዘመን የሀገረ መንግስት ማንነቷን ያንጸባረቀ መድረክም አሰናድታለች። ኢትዮጵያውያን ሹማምንት፣ ምሁራን ለዚቹ ሀገር አንዳች አሻራን ያሳረፉ እውቅ ግለሰቦችን ያሰባሰበው መድረክ የኢትዮጵያዊነት ምንነት ትርጉምና መገለጫዎቹን ከታሪክ ሰበዞች መዞ አንስቷል። ምድረ ቀደምትነት፣ ስለ እውነት መቆም፣ መገፋትን የመጋፈጥ ጀግንነት፣ ሰላምን አብዝቶ የመሻት ህብረ ብሔራዊነት፣ ኢትዮጵያዊነት የተገለጸባቸው ቅንጫቢዎች ናቸው። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም
ለብዙ ነገርም ቶሎ ብሎ የመቆም ነው። አካኪ ዘራፍ የምንልበት ነው። አንዳንድ ቦታ የማያስፈልገው አለ። አካኪ ዘራፍ ግን ነን፣ የጀግና አገር ናት። ይሄ ምንም ጥርጥር የለውም። እና ዘላለማዊ የሆነችም ነች፣ የቆየች ነች። ዘላለማዊ እንድትሆን የምንመኛት ናት። ቀደምትነታችን፣ የስልጣኔ ባለቤት መሆናችን ለሁሉም የታወቀ ነው። ለእኩልነት የታገለ ተብሏል። ትክክል ነው። አካታች ለመሆን የተደረገው ጥረት፣ የብዙሃንነት፣ ህብረ ብሔርነት ወዘተ ተነግሯል እና ከኛም አልፎ ሌሎች የሚኮሩበት ነው።
መገለጫዎቹ የሚልቁ ናቸው ያሉት ኢትዮጵያዊነት ግን እንዲሁ በድሎት እዚህ ስላለመድረሱ ያነሳሉ ፕሬዝደንቷም።
ኢትዮጵያ ተፈትናለች። ኢትዮጵያዊነት ተፈትኗል። የምንታገለው ለሀገር ህልውና ነው አይደለም እንደምንለው እና ዝም ብለን እንደ normal ነገር ልናልፈው የምንችል አይመስለኝም። በዓለም ላይ ከፍ ብላ እንድትታይ፣ የአፍሪካ መሪ እንድትሆን፣ ከአፍሪካ የላቀች እንድትሆን ብዙ ነገር የምንላቸው አሉ። እንመኛለን ሁላችንም። ተሰርቶ ነው ግን የሚደረሰው።
ዛሬ በኩራት የሚያቆመን ኢትዮጵያዊነት ትላንት በተከፈለ ተጋድሎ የተገኘን ያሉት ፕሬዝደንቷም ባለፈ ታሪክና አሻራ ብቻም ዛሬን እጃችን አጣጥፈን ልንኮፈስበት አይገባም ብለዋል።
እነዚህ ግንብ የተሰራ ቤተክርስቲያን ወይም የአክሱም ሐውልት ወይም ሌሎች ቅርሶቻችን አንድ ጊዜ ተመዝግበው ለዘላለም የሚቀሩ አይደለም። ያለንን ካልተንከባከብነው መሰረዝ አለ ከ list። እኛም እንደ ታሪክ ብለን የምንለው ለዘላለም አለ ብለን የምናስቀምጠው መሆን የለበትም። ካልኮተኮትነው፣ በአግባቡ ካልያዝነው፣ እላፊ ሄደን ቀይ መስመር አልፈን የማይሆኑ ነገሮች ውስጥ የምንገባ ከሆነ በእውነቱ ለከት የሌለው አሰራር ይሆናል።
እናም የአሁኑ ዘመን ትውልድ ነጻው ሀገርን የማስቀጠል፣ ለፈተናዎቹ ያልተንበረከከች፣ ለሚሽቀዳደሙ ጠላቶቿ እጅ ያልሰጠች ኢትዮጵያን ለመጪው ትውልዷም ከነ አኩሪ ታሪኮቿ እንጂ ከነ ችግሮቿ እንዲሸከም ማድረግ የለበትም ብሏል።
ሊሚታችንን አውቀን በእሳት መጫወትን ትተን ነገር ግን ይችን ሀገር በአግባቡ ገንብተን ከፍተኛ ደረጃ ላይ ማድረስ ይኖርብናል። ኃላፊነት አለብን። እንደዚህ አድርጎ ለተውልን ትውልዶች ከኛ በፊት ለነበሩት እኛ ይህንን ማድረግ አለብን። በምናደርግበት ጊዜ ደግሞ ለሌላው ትውልድ ችግር በመተው አይደለም እና ለሌላውም እንደሚያደርግ እንደሚያሸጋግር አድርገን ማድረግ አለብን።
መጪው አዲስ ዓመት ኢትዮጵያውያን የሚደማመጡበት፣ ከውስጣዊ ቁስሎቻቸው አገግመው ለሚጠብቃቸው የቤት ስራዎችም ዝግጁ የሚሆኑበት፣ ኢትዮጵያ ሕልውናዋ ዳግም ከፍ የሚልበት እንዲሆንም ተመኝተዋል ፕሬዝደንቷም።